ውድ ቤተሰቦቼ እንግዲህ ዛሬ መቅዲ በድጋሚ መታለች ማለት ነው። በአብርሽና በሩታ ህይወት አብርሽና ሩታ ለመለያየት አቤት መተወን እንደው ሲጣፍጥ መተወናችሁ ማለት ነው። ጨው እኮ ነው ጨው ታውቃላችሁ። ምግብ የፈለገ አይነት ቅመም ብትቀምሙበት ብትከቱበት የተለያየ ነገር አድርጋችሁ አሳምራችሁ ብትሰሩት፣ ምክንያቱም ጨው ከሌለው አይጣፍጥም አይደል? ውሃ ውሃ እኮ ነው የሚለው። ስለዚህ ማለት እነሱም ደግሞ ቦግ ብለው ያዙኝ ልቀቁኝ ብለው ካልተወኑ ደግሞ እንግዲህ ቪዲዮ አያምርም ማለት ነው። እና ሲቀጥል ያው መቅዲ ልጁ የአብርሽ ነው ብላለች። አብርሽ ደግሞ ልጁ የኔ አይደለም እያለ ነው፣ እየተከራከረ ነው። በዚሁ አጋጣሚ ማለት አብርሽ ውጤቱን እጠብቃለሁ እያለ ነው። የነገ ቀን ማለት ይህንን ውጤት ያንተ ልጅ ነው ብለው በብርም ይሁን በምንም ይሁን እነዚህ ልጆች ቢያመጡልህ ምን ልታረግ ነው አብርሽ? የኔ ጥያቄ ማለት ነው። እሺ ብለህ ልትቀበል ነው? እንግዲህ ዛሬ ልጅ አይደለም ብለህ እንደዚህ እየተከራከርክ ነው። ነገ ግን ሌላ ነገር የራስህ ልጅ እንደሆነ አድርገው ቢያመጡልህ ምንድን ነው የምትለው? የእኔ ጥያቄ ማለት ነው። ስለዚህ አብርሽ ነጻ እስከሆንክ ድረስ እውነት ትክክለኛ ትዳርህን የምትፈልገው ከሩታ ጋር መሆን የምትፈልግ ከሆነ በአጭሩ መንገድ ለምን አታቆመው? መቅዲን እኮ ማሳስ ትችላለህ፣ መክሰስ ትችላለህ። ከሰሃት ደግሞ ከህይወቴ ውጪ ከሚንና ከሚስቴ ማለት ትችላለህ። እና እዚህ ጋር መቅዲ አይደለችም ትዳራችሁን የምትፈትነው። ትዳራችሁ የምትፈትኑት አብርሽና ሩታ ናችሁ። ለትዳራችሁ ክብር ማሰጡት እንድትሰደቡ የምትደረጉት አብርሽና ሩታ ናችሁ እኮ። እና እናንተ ብትከበሩ ትዳራችሁን ብታከብሩ ምንነታችሁን የእናንተ ገመና ስትሳደቡ ምንም ስትሉ ሚዲያ ላይ አምጥታችሁ ባትዘረጉ ማንም አይደርስባችሁም። እውነት ለመናገር መከበር በከንፈር እንደሚባል ነገር እናንተ ብትከበሩ ማንም መጥቶ በእናንተ ህይወትና በእናንተ ትዳር ማንም አይገባባችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑም። እንግዲህ አብርሽ ራሱ ዛሬ ምን አለ? በፕሮግራሙ ነበርኩኝ፣ ነገር ግን ፕሮግራሙ እናንተ እያላችሁ እኔ ደግሞ ወደ ቤት እንደገባው በጊዜ ይታወቃለሁ ብለዋል። ይሄ ራሱ አንድ ውሸት ማለት ነው። ምክንያቱም እኛ ስናቅ አብርሽ 12ኛ ክፍል እንዳልተፈተነ እንዳቆመ ነው የምናውቀው። እንግዲህ አላቅም ከካሜራ ጀርባ ተፈትኖም ይሆናል፣ የሰው ህይወት አይታወቅምና እንጃ ያንን ነገር እኔ ሙሉ ሆኜ አልናገርበትም ማለት ነው። ነገር ግን እዚህ ጋር አብርሽ አንድ ነገር የምነግርህ ነገር ለራስህ ሌላ መዘዝ እንዳታመጣ፣ በሴት ልጅ ላይ ደግሞ እጅህን ማንሳት ይቅርብህ። ምክንያቱም ቀልድም ይሁን ምንም ይሁን ድራማም ይሁን ለሴት ልጅ ክብር ሊኖርህ ይችላል። ማንኛውም ነገር እንዳንተ ነው፣ እንደ ማንነትህ ነው ማለት ነው። አንተ ለማንኛውም ሰው ሩታንም አደባባይ አውጥተህ አንተ ራስህንም ዝቅ አድርገህ ለምትሰራቸው ነገሮች ለምታመጣቸው ቪዲዮዎች ስነ ስርዓት ቢኖራቸው more አይደለም እነዚህ ልጆች ሊነግዱባችሁ፣ እኛ ራሱ አብርሽና ሩታ እንደዚህ ናቸው ብለው አንፈተፍትም። ምክንያቱም እናንተ ከምታረጉት እናንተ መልካም ነገር ብትሰሩ ጥሩ ነገር ብትሰሩ እኛም በጥሩ ነገር ነው አንስተን የምንጥላችሁ። ነገር ግን እናንተ የምታመጡት ነገር መጥፎ ስለሆነ ነው ይህ ሁሉ ነገር የሚከታተላችሁ ማለት ነው። እና ካሜራ መደቀን አያስፈልግም። እውነት አብርሽ ትክክለኛ ህይወትህ ከሆነ እቺ ልጅ በግድ ያንተ ልጅ ነው ተቀበለኝ ብላ እንደዚህ የምታስቸግርህ ከሆነ ለምን በህግ ሂደህ አትይዛትም? ለምን በቤተሰቦቿ አትይዛትም? ምክንያቱ አይደለም ሌላ ነገር ስለሆነ ነው እንጂ እሷ ራሱ የፈለገ ልጅ ቢኖራት 3 ዓመት ድረስ ቁጭ ብላ ደብቃ ተቸግራ አኑራ አሁን ደግሞ ሩታ እርጉዝ ናት ሲባል ደግሞ ሌላ መዘዝ ይዛ መምጣት ሌላ ነው። ይሄ ራሱ ሌላ ነገር ነው የሚያስመስልባችሁ ማለት ነው። እና የዚህ ሁሉ ውሳኔው ምንድን ነው? ልጅቷ ተከፍሏት እንደምትሰራ ምክንያቱም ከነ ለምለምም ከለምለምም ወንድም ተከፍሏት ነበረ የምትሰራው እንደ ፍቅረኛ እንደሆነች ነገር፣ እዚህም ደግሞ ተከፍሏት ነው የምትሰራው። እውነቴ ነው የምላችሁ በልጇታም ላይ አትፍረዱባት። ምክንያቱም ብዙም ሰው የሚሰድባት አለ። ትላንትና ራሱ እኔ በጣም ያዘንኩባት ዛሬም አዝኜባታለሁ። ምክንያቱም ከእንደዚህ ነገር ሴት ልጅ ነኝና ሴትነቴን የፈለገ ነገር ለምን በወርቅ አያስተኙኝም እኔ ማለት ነው። ለብር ብዬ ሴትነቴን እንደዚህ አላረክስም። እሱንም ባላረኩት ነገር ወልጄ ባላየሁት ነገር እና በእርግጠኝነት ነው እቺ ልጅ አትወልድም። መቅዲ ሙር እንኳን አይታችሁታል ዛሬ አይደል?
በደንብ አልተነጋገሩበትም መሰለኝ። እና በስንት አመትሽ ነው የወለድሽው፣ እድሜ ስንት ነው ሲላት ሌላ ነገር ማውራት አልፈልግም እያለች ነው። ምክንያቱም መቅዲም ደግሞ ማውራት አለብሽ። ምክንያት ለምን እንደሆነ ታውቂያለሽ፣ ፈልገሽ የልጅ አባት ነው ብለሽ እስከመጣሽ ድረስ ያለ ነገር ለምን መደባበቅ አስፈለገው? በቃ በእንደዚህ እንደዚህ ሰዓት ነበረ እንደዚህ ሆነው እንደዚህ የተፈጸመው። እንዴ እቃቃ ነው እንዴ? ልጅ አርግሼ ነበረ ብዬህ ነበር፣ ለቀልድ ነበር እንዴ? ልጅ እኮ ቀልድ አይደለም፣ ህይወትሽ እኮ ነው። እና ወልደ 9 ወር ድረስ ተሸክመሽ ይህንን ሁሉ ጊዜ ቡታጀራ ለምሳሌ አብርሽ ብዙ ጊዜ ቆይቷል። ከዛም በኋላ አሁን አመት ምናምን አይሆነውም ራሱ ወደ ሸገር ከመጡ ማለት ካጠገብሽ እያለ ያን ቡታጀራ ያን ዩቱብ እየሰራ ለሩታ የተለያየ ነገሮች ሲያደርግ የት ነበርሽ? ስለዚህ ማንንም አትሸውዱ። ግን በመሸወድ ሳይሆን እናንተ ራሳችሁ ነው የምሸውዱት። እኔ በጣም የምታሳዝኑኝ አብርሽና ሩታ ናቸው። ማንኛውም ይሂድ ግን እናንተ እንደዚህ በተራራቃችሁ ሰዓት፣ እንደዚህ በመሀላችሁ የሆነ ነገር በተፈጠረ ሰዓት የእናንተ ትዳር ምንም የፈለገ ልባችሁ ቢተሳሰር የፈለገ ነገር ብትዋደዱ እንኳን የሆነ ቀን ሴጣን ሊገባባችሁ ይችላል። እና እባካችሁ በዚሁ አጋጣሚ ራሳችሁን ትዳራችሁን አክብሩ፣ ለትዳራችሁ ቦታ ስጡ። በቃ ይበቃል። ይሄንን ነገር ብታቆሙት መልካም ይመስለኝ። ምክንያቱም በአሁን ሰዓት ሁሉም ተረድቷችኋል እኮ እናንተ ምን እንደምትሰሩ። በአሁን እንደውም ባይሆን ብዙ ልጆች የሆነ ትክክለኛ idea ትክክለኛው ነገር መረጃ ስናመጣ እውነት በጣም እየተቆጡ ነው። ለምን ልጆች ይስሩበት፣ እንደዚህ ብላችሁ አትናገሩ፣ እንደዚህ ብላችሁ አታውሩ እያሉ ብዙዋቸው የሚቆረቆሩላችሁ አሉ። እኔም ትክክለኝ ከነሱ ጎን ነኝ። ምክንያቱም ይስሩ። ዋናው ነገር እኛ የምንፈልገው ነገር አብርሽና ሩታ አለመጣላቻቸው፣ አብርሽና ሩታ አንድ መሆናቸው፣ መዋደዳቸው፣ መፋቀራቸው፣ ቤታቸውን ማየታቸው፣ ትዳራቸውን ማየት ነው የምንፈልገው እንጂ ሌላ ነገር አይደለም። ያንም እያለ ግን አንዳንዴ ስራ ነው እየተባለ በቃ የሆነ ነገር ነው እያላችሁ የቤታችሁ ገመና ምስጥናችሁን በቃ ይሄንን አክል ክብር አለመሰጣጠት፣ ሩታ ለአብርሽ ክብር አለመስጠቷ፣ አብርሽ ለሩታ ክብር መሆን እንኳን አሁን ሩታ ማረፍ ያለባት ጊዜ ነው። እውነት ለመናገር በቃ ሩታ አርፋ ራሷን የምትጠቀምበት ልጇን የምትንከባከብበት ሰዓት ነው እንጂ እንደዚህ አይነት ስራ ስር የምትባልበት ሰዓት ወይም ወቅት አይደለም። በቃ እኔ እንጃ more እንኳን ከቤተሰቦቿ ሰላም ፈጥራ ደስተኛ ሆና አብርሽም እንደዛው ደስተኛ ሆነ ደስ የሚል life በደስታ ልጃቸውን እየሳቁ በቃ ደስ በሚል ነገር ልጃቸውን መቀበል ሲችሉ የተለያየ ነገር ማድረግ እንደዚህ በቃ ያልሆነ ጨዋታ እውነት አሁን የሚያመጡት ቪዲዮ እኔ በነገራችን ላይ ምንም አይጣፍጠኝም። ለምን እንደሆነ አላውቅም። በፊት በጣም እየጓጓው ነበር የምጠብቀው፣ ነገር ግን ምንም አይነት ለውጥ የለውም። አንድ አይነት ቪዲዮ፣ አንድ ጭቅጭቅ፣ ሁሌም ጭቅጭቅ፣ ሁሌም መደባበር፣ ሁሌም እኔ እንጃ። ወይም ደግሞ ተደባብረው ራሱ ተጣልተው ራሱ ሁለታቸው አንድ ላይ ሆነው የትዳራቸውን ችግር አይፈቱም። አብርሽና ሩታ አብርሽ ተለያይተው አንቺ እንደዚህ ያልሽ በጣም እውነት በጣም ነው የሚያስጠላው። እና በዚህ ናክል አብርሽና ሩታ ለምን ልትወርዱ እንደቻላችሁ አላውቅም። ምን አይነት አስተሳሰብ ይሰጣል ወይም ደግሞ ትምህርት ይኖረዋል ብላችሁ ለምን ቪዲዮ እንደምታቀርቡት አላውቅም። አንድ ቪዲዮ ዩቱብ ላይ ሲመጣ ትምህርት ሊሰጥ ነው እንጂ ማንኛውም ነገር አይደለም። እና አንድ ሰው እስካመነበት ድረስ የዚህ ልጅ አባቱ አብርሽ ነው ከተባለ ድረስ የተፈለገው ነገር የምትጠየቀው ጥያቄ በስነ ስርዓት more አትመልስም። ለምን ስለማታውቅ አታውቅም። እሷ ተውኝ የተባለችዋ ብቻ ተናገር የተባለችዋ ነው እንጂ ባይምሮዋ ውስጥ ያለው ምክንያቱም ከውስጡ አይደለማ ልጁ የአብርሽ አይደለማ የእሷም ልጅ አይደለም። ስለዚህ የእሷ ስላልሆነ የአብርሽም ልጅ ስላልሆነ ምን ብላ ትናገር? ለአብርሽ ምን አይነት መልስ ልትሰጥህ ፈለገች? አንተስ ማለት ነው በእሷ ቦታ ብትሆን ምን አይነት ምላሽ እንድትሰጥህ ነው የምትፈልገው? እና አንድ ነገር አስገድደህ ሳይሆን በግድ ሳይሆን ማስገደድን የሰው ልጅ አይገዛውም ብዬ አምናለሁ ማለት ነው። ግን ከዚህ ሁሉ እሷንም ከምታስገድድ አንተም በስነ ስርዓት ተስማምታችሁ ሁላችሁም እውነት ለተመልካችም ስትሉ ይሄንን ነገራችሁ ብትቋጩት ደስ ይለኛል። መልካም ምሽት። Bye bye። ደህና ሁኑልኝ በያላችሁበት።